እሴቶች፣ ባህሎቻችን
ሰው ተኮር ተግባር አንዱ የመንግስታችን መርህ ነው።
ይህን አይቼም ቢሞትም ሬሳዬ ከደህና ቤት መውጣቱ ራሱ ደስተኛ ነኝ እኔ።
በድሮማ ምን የድሮ
በመስጠት ሂደት ውስጥ የመሰጠት ጸጋ የታደሉ
ልጅ ማረጎን ነገር ያረኩ
ወደ ተሟላ ህይወት እንዲመለሱ የምናደርግበት።
አላምንም። እውነቴ ነው የምልህ፣ በጣም ደስ ነው የሚለኝ።
ይሄ ቤት ተጀምሮ ካላለቀ እኛ እንቅልፍ የለንም።
እንደ ሰውኛ ያለውን ነገር ተሳስበን እርስ በርስ ተደጋግፈን
አንዱ ለሌላው መኖርን ያሳየበትን
እድሜያም ነው።
አደሰትነ ወጅኔን አደሰና ጆሌቶ።
መዲናችን አዲስ አበባ የእድገትና የለውጥ መዝሙር በጎዳናዎቿ ላይ ሲስተጋባ ይሰማል። ሰማይ ጠቀስ ሕንፃዎቿ የነገዋን ብሩህ ተስፋ ሲናገሩ፣ መንገዶቿ ደግሞ የማያባራውን የሕይወት ሩጫ ያስተናግዳሉ። ግን ከዚህ ሁሉ ግርግርና እድገት ጀርባ በከተማዋ ጥላ ስር የተሸሸጉ ታሪኮች አሉ። ትናንት ለዚች ከተማና ለዚች ሀገር ወዛቸውን ያፈሰሱ፣ ጉልበታቸውን የገበሩ፣ ዛሬ ግን በዘመን ሸክም የጎበጡ ባለውለታዎቻችን ታሪክ። የእነርሱ ጎጆችስ የከተማዋን እድገት ያንጸባርቃሉን? የእነርሱ ሕይወትስ የትናንት ገድላቸውን ይመሰክራል?
ድሮ አይን አለኝ፣ ጉልበት አለኝ። አርሼ የትም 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 ሮጬ የትም ሰርቼ ቤተሰቤን አስተዳድራለሁ። በድሮማ ምን የድሮ
Manni kiyya anumarratti jijjigee jira. Hoggaa jijjigee jiru yaa'u
ከዚህ በፊት የነበረኝ ቤት የፈረሰ ነበር። እኔም ምንም አቅም የሌለኝ ስለነበርኩ በጣም ከባድ ነበር። ዛሬ ግን ልጆቼ እንደዚህ እያደረጉ እየረዱኝ ይገኛሉ። ምስጋና ለእነዚህ ልጆችና ለመንግስት ይሁንልኝ።
Na gargaaranii kunoo kana naa masaratanii እንግዲህ gaa ምስጋና argatan. Mangistiin illee ምስጋና argata.
ያው ልጆቼም አሳድጌ ግማሹም እያስተመርኩ ነው። አፈር ቤት ነው፣ ውሃ ይገባል ተውስጡ ውሃ ወደ ወገቡም ላይ ውሃ ወጥቶ ወደ ላይ እንቅ ያደርጋል። ያው እግዚአብሔር የተመሰገነ ይሁን። እነዚህ ወጣት እንደናንተ በስርዓት እዚህ ግቢ ሲሰሩ አይቶ ትዕግስቱ መዝግቦ ለማየን ቤት ይሰራል አሉ። ይኸው ባሉ ልክ ይኸው እግዚአብሔር አረገልኝ ተሰራልኝ ማለት ነው።
አንድ ሶስት ቤት ሲኖሩ ነው እዚህ ሰፈር የመጣሁት ማለት ነው። ከመገናኛ በታች ምንም ቤት የለም፣ አንዲት ቤት የለም። ውሃ የምንቀዳ እንትን መገናኛ ነው። ግን አሁን አቅም የለኝም። ምንም ነገር አቅም ስለሌለ ልጆች ምንም ስለሌለኝ ቤቴ ላይ ላይ ወደቀች። እንግዲህ ሲኖር ሲኖር በቃ ምን ይደረጋል? አቅም የለኝ፣ ውሃ ይገባብኛል። በዚህ ሲጠግኖ በዚህ ደግሞ ይወርቅብኛል። እነዚህ ማለት ነው። በዚች ነው የምተዳደረው። ምንም የለኝም።
እነዚህ እጆች አንድ ወቅት ሌሎችን ያበሉ፣ የደገፉ፣ ሀገርን ያገለገሉ ናቸው። እነዚህ አይኖች የልጅ ልጆቻቸውን በኩራት የተመለከቱ ናቸው። ዛሬ ግን የሚወድቀውን የቤታቸውን ጣሪያ በስጋት ይመለከታሉ። ተስፋቸው በዝናብ ጠብታዎች ታጥቦ፣ ክብራቸው በግድግዳው ስንጥቅ ውስጥ የሰረገ ይመስላል። ይህ የእነሱ ብቻ ሳይሆን የማህበረሰቡ ዓይን ውስጥ የገባ ጉድፍ ነበር።
እኛ እዚች ወልደ ያደግነው ነውና እናታችን አሁን እዚህ አካባቢ የኖሩ ነበራና ሽንት ቤትም እንትኑም የጋራ ነበራ እዚቹ ጋር። ለወረዳ እኛ አቤቷ ስናቀርብ ወረዳም ከኛ ጋር ሆኖ በርቱ እናግዛቸዋለን።
ብሎ ሲሚንቶም ቆርቆሮም የገዙልኝ እነሱ ናቸው። እኔ ደግሞ እንደ ማንኛውም እንደ እናትና ልጅ ማረጎን ነገር ያረኩና እዚህ ጋር ቆሜ ሁሉ ነገር እየከታተልኩ ነው።
ነጋሽ ጉደታ ነባር አርሶ አደር፣ ድሮ በጣም ታዋቂ አርሶ አደር፣ እዚህ አካባቢ ላይ የሚታወቁ፣ በተለያዩ እርሻ ስራ ላይ የተሰማሩ አርሶ አደር ነበሩ። እንግዲህ ቤታቸው ከዚህ በፊት ስናድስ እሳቸው እንደምታዩ ደክሟል። አሁን ለመጦር ነው። አይናቸውም ብዙም አይላቸውም። ለይተን በበጎ ፍቃድ እንዲታደስላቸው ቤታቸውን አደረግን ማለት ነው። ከዚህ በፊት ሳር ቤት ነበረ። ሳር ቤቱ በጣም ያረጀ፣ ሊኖሩበት የማይችል፣ ክረምት ሲመጣ ሁሌ ዝናብ የሚገባበት፣ ለኑሮ አመቺ ያልሆነ በመሆኑ ቤቱን አይተነዋል ማለት ነው።
እስካሁን ባለን አጠቃላይ እንደ ወረዳ በዚች ክረምት ብቻ አሁን ሰኔ ከገባ ወዲህ ብቻ ወደ 10 የሚሆኑ ቤቶች በእድሳትና እንደውም እንዲሁ እንዳያችሁት የተጠናቀቁ ቤቶች የደረሱበት ሁኔታ አለ። በእነዚህ ተሳትፎዎች ላይ ትልቁን አበርክቶ እያደረጉ ያሉ፣ በመስጠት ሂደት ውስጥ የመሰጠት ጸጋ የታደሉ ባለሀብቶች እንዲሁም ደግሞ የመንግስት ተቋማቶችን በራሳቸው ከቢሮዋቸው ወጣ ብለው የተጎዱ፣ እጅ ያጠራቸው፣ በተለይም ደግሞ ምንም የገቢ አቅም የሌላቸውን ዛሬ እንዳያችሁት እንደ ወይዘሮ ፋይቱ አይነት እናቶችን ወርደው በመመልከት የተለዩ ቤቶችን እያደሱ ያሉበት ሁኔታ ነው ያለው።
ሰው ተኮር ተግባራት በዚህ በክረምት መርሃ ግብር ውስጥ አንደኛው የቤት እድሳት ወይም ደግሞ የአቅመ ደካሞችን የሚያፈስባቸውን፣ ቤት የወደቀባቸውን እንዲሁም በስራቸው ያለውን ቤተሰብ ቤታቸውን በማደስ እና በመጠገን ወደ ተሟላ ህይወት እንዲመለሱ የምናደርግበት የበጎ ተግባር ስራችን ነው ወይም ሰው ተኮር ተግባራችን ነው።
እንደ ክፍለ ከተማችን የክረምት በጎ ፈቃድ አገልግሎት ስራዎችን ከጀመርን በኋላ ሰፋፊ ስራዎች ተሰርተዋል። በዋናነትም በ18 ዘርፎችና በ15 ዋና ዘርፎች እንደዚሁ ስራዎችን በሰፊው እየሰራን ነው። ለአብነት ያህል በቤት እድሳት አንዱ ነው። የቤት እድሳት ፕሮግራም ላይ እስካሁን በእቅድ ደረጃ ወደ 245 ቤቶችን ይዘናል። እስካሁን ወደ 229 ቤቶችን እያደስን እንገኛለን። አንዳንዶቹም almost በቅርብ ጊዜ ተጠናቀቋሉ ማለት ነው።
በ90 ቀን የክረምት በጎ ፍቃድ ስራዎቻችን ከሰኔ 5 እስከ ጳጉሜ 5 በሚል መሪ ቃል እቅድ ይዘን እየሰራን ነው። በዚህ ጋር ተያይዞ በ90 ቀኑ 245 ቤቶችን ለመስራት ሙሉ በሙሉ ፈርሰው የሚሰሩ የአቅመ ደካማ የአረጋውያን ቤቶችን ለይተናል። እነዚህ 245 ብናቅድም በአሁን ላይ ወደ 258 ቤቶችን አስጀምረናል ማለት ነው። ከዚህ በተጨማሪ ደግሞ በክፍለ ከተማ ደረጃ ትልልቅ ባለሀብቶችንና ባለጸጎችን በማስተባበር በክፍለ ከተማ ደረጃ ደግሞ G+4 ሁለት ህንፃዎችን በመገንባት 80 ቤቶችን ለበዓሉ ለማድረስ እና ለአቅመ ደካሞች ለማዋል እየተንቀሳቀስን እንገኛለን ማለት ነው።
ነገር ግን አዲስ አበባ ሕንፃዎቿን ብቻ ሳይሆን የልጆቿን ልብም የምታድስ ከተማ ናት። የትናንቱን ውለታ ያልዘነጋ፣ የበጎነትን ዋጋ የተረዳ ትውልድን አፍርታለች። የሰጡት አይጠፋም የሚለው የአገርኛ ፍልስፍና ዛሬ በተግባር እየተተረጎመ ነው።
አሁን ሁሉም ነገር ቆንጆ ነው። እንደ ድሮ ቢሆን አሁን እኔ በቁመና ሞታለሁ። በቁመና አሁን ይኸው በበጎ አድራጎት በደንብ ተሰርቶልኛል። ጥሩ ሁኔታ ነኝ አሁን ያለው። መጦሪያዬን አግኝቻለሁ። በጣም ደስ ይለኛል። ለቤተሰቤም ጥሩ ነው፣ ለእኔም ጥሩ ነው። ቢሞትም በጣም ደስታ ነው።
ሳየው በቃ ማብራት አብርቼ ወደ ቤተ ክርስቲያንም ስሄድ በጣም ነው ደስ የሚለኝ። በቃ ያው አዲስ ነገር በቃ እኔ አላምንም። እውነቴ ነው የምልህ፣ በጣም ደስ ነው የሚለኝ።
በጣም በቃ እኔ እንጃ፣ እኔ ቃላት ያጥረኛል። እኔ በጣም ደስ ብሎኛል እና በጣም ደስ አለኝ እና ያሳለፍኩት ጊዜ በጣም ከባድ ነበረ። በቃ እዛ ከጅብ ጋር እየኖርኩት በቃ በጀርባው ጫካ ነው እና ይሄንን ነው ያሳለፍኩት። በቃ ውሃ እየገባ በዚህ ጋር ውሃ ይመጣል፣ ውሃ እየገባ በቃ እንደሱ ነው የኖርኩት። በቃ 4 ዓመት እንደሱ ነው የኖርኩት።
አሁን ብዙም አይታየኝ፣ ምንም አልሰራ ምንም አልሰራ፣ እንደዚህ ደስ ብሎኛል። አሁን እኔ በጣም ደስተኛ ነኝ እንትን ለተሰራልኝ። ይህን አይቼም ቢሞትም ሬሳዬ ከደህና ቤት መውጣቱ ራሱ ደስተኛ ነኝ እኔ። ምንም በጣም ደስተኛ ነኝ እኔ።
በጎነት በግለሰብ ብቻ አልተወሰነም። እንደ ቦሌ ክፍለ ከተማ የደንብ ማስከበር ያሉ ተቋማት ከደንብ ማስከበር ባለፈ የልብ ሕግን ሲያከብሩ፣ የማህበረሰብን እሴት ሲያቆሙ ማየት የለውጡ አንዱ ማሳያ ነው።
አቅመ ደካማ የሆኑ ወገኖች፣ ቤታቸው የተጎሳቆለ፣ የፈረሰ እና ችግር ላይ ያሉ ወገኖችን ቤት የማደስ ስራ በየደረጃው ከከተማ እስከ ወረዳ በእኛ ተቋም ደረጃ በስፋት ይሰራል። መተን ስናይ ቤቱ በጣም በእጅጉ የተጎሳቆለ፣ ጎንበስ ተብሎ የፈረሰ፣ ዝናብ የሚወርድበት እና በጣም በችግር ላይ ያሉ እናት መሆናቸውን በማየት እንግዲህ ቦሌ ክፍለ ከተማ ወደ 11 ወረዳዎች አሉ። እሱን ካየን ከተረከብን በኋላ 11ዱም የወረዳ አመራሮች በመምጣት እንዲጎበኙት የማድረግ፣ ኦፊሰሮቻችን እንዲያዩት የማድረግ፣ ከወረዳው ጋር በመተባበር ቤቱን አንድ ክፍል ቤት ነበር። እንግዲህ እነዚህ ቤቶች ወደ 3 4 ክፍል ቤት የሆኑ ነበር በወቅቱ። ስለዚህ የእሳቸውን መኝታ ቤት ብቻ ለመጠገን ነበረ መጀመሪያ የነበረው ሀሳብ። ስለዚህ ይሄ መሆን የለበትም፣ ይህንን ሙሉ ቤት መጠገን አለብን። ኦፊሰሮቻችንን አስተባብረን፣ የወረዳ አመራሮቻችንን አስተባብረን፣ የሚያግዙን ደግሞ በጎ ፈቃደኞችንም ቀና የሆኑ ወገኖች አስተባብረን ሙሉ ቤቱን ማደስ አፍርሰን በአዲስ መልክ መስራት አለብን ብለን ተግባባን። በዚህ መሰረት በጣም በአጭር ጊዜ መስራት አለብን ብለን ነው እንግዲህ ይህ ቤት በጣም በዚህ ሁኔታ ነው ለመስራት የሞከርነው።
በዋናነት ያው ህብረተሰባችን ውስጥ መረዳዳት፣ መደጋገፍ፣ እርስ በርስ ያሉ ነገሮች ኢትዮጵያዊ እሴቶች፣ ባህሎቻችን ትልቅ ፋይዳ አላቸው። ያው እነዚህም ቤቶች ልበቀና ባለሀብቶች፣ ተቋማት፣ ድርጅቶች፣ ግለሰቦች ናቸው እያደሱልን ያሉ። በተለይም በዝቅተኛ የኑሮ ደረጃ ላይ ያሉ የህብረተሰብ ክፍሎች፣ አቅመ ደካማ ወገኖች በዚህ ደረጃ ተጠቃሚዎች ናቸው። ያው እንደ ክፍለ ከተማችንም በዋናነት እነዚህን ወገኖች ነው ተጠቃሚ እያደረግን ያለን። ማህበራዊ ችግሮችን ከመቅረፍ አንጻር ትልቅ ፋይዳ አለው። ቤት ብዙ ነገር ነው። የሁሉ ነገር ያው መሰረት ነው። በዚህም መሰረት ሁሉም ዜጎች ፍትሐዊ ተጠቃሚነትን ባረጋገጠ መልኩ መንግስት ከሚሰራው ስራ ባሻገር ጎን ለጎን ያው ይሄንን ስራ በዋናነት እንትን እያልን ነው ማለት ነው።
ማህበረሰቡ እርስ በርስ የመተዋወቅ የቆየ ባህላችን በብሔር የመከፋፈሉን ትቶ አሁን ኢትዮጵያዊነትን የሚያሳድግበትና አንዱ ለሌላው መኖርን ያሳየበትን ማህበራዊ ትስስሩ በከፍተኛ ሁኔታ እያደገ የመጣበት ሁኔታ ነው ያለው።
ከእንግዲህ የክረምቱ ቅዝቃዜ አያስጨንቃቸውም፣ የበጎነት ሙቀት አለና። ከእንግዲህ የጣሪያው ማንጠባጠብ አያሰጋቸውም፣ የምስጋና አምባ አለና። የተሰራው ቤት ከሲሚንቶና ከብሎኬት በላይ ነው። የተገነባው በተስፋ፣ በክብር፣ በፍቅር ነው። ትናንትን ያከበረ ለነገም የሚሻገር ቃል ኪዳን ነው።
በጎነት ላይ ትልልቅ ተሳትፎች አሉ። በዋናነትም በጎ ስራ መስራት፣ በጎ ነገር ማድረግ ከምንም በላይ የህሊና እርካታ ይሰጣል። ማህበረሰቡም ካለው ላይ ማካፈል የማካፈል ልምዱ በጣም ትልቅ ነው። ኢትዮጵያውያን እርስ በርስ የመደጋገፍ የመረዳዳት ባህላችን በጣም ሰፊ ነው። አንዱ አንዱን ያግዛል፣ ይደግፋል። በዚህም መሰረት ልበቀና ባለሀብቶች፣ ተቋማት፣ ድርጅቶች even ግለሰቦችም ጭምር አንዱ አንዱን ያለውን ነገር በማካፈል የመደገፍ የመደጋገፍ ሁኔታ በጣም ሰፊ ነው ማለት ነው።
ከ90 ቀን ስራዎች የሆነው አንዱ የቤት እድሳት ነው። ይህም ደግሞ በ90 ቀን ውስጥ ምንሰራቸው በተለይ ከሰኔ 5 ጳጉሜ 5 በሚል የወረደ እቅድ አለ። በዚያ መሰረት የተለያዩ የበጎ ፍቃድ ስራዎችን በተለይ ከ18 በላይ የሚሆኑ ተግባራትን ይዘን እየሰራ ነው። ከዚህ ውስጥ አንዱ ተግባር የሆነው የቤት እድሳት ተግባር ነው። ስለዚህ 25 ቤቶችንም ሙሉ በሙሉ ያስጀመርንበት ሁኔታ አለ ማለት ነው።
በአዲስ አበባ የተጀመረው ይህ የበጎነት ሰንሰለት በጥቂት ቤቶች ግንባታ አያበቃም። እያንዳንዱ የተገነባ ቤት የፈረሰውን የማህበረሰብ እሴት የሚጠግን ነው። እያንዳንዱ የታበሰ እንባ ለቀጣዩ ትውልድ የሚተላለፍ የሰብአዊነት ችቦ ነው።
ከተባበርን ያው የባህላችን የኢትዮጵያን ባህል መተባበር፣ መተጋገዝ፣ መረዳዳት፣ ያለው ለሌለው ተጋግዞ የመኖር ይሄ የቆየ ባህል ነው። በዚህ መልኩ የምንተባበር ከሆነ፣ የምንተጋገዝ ከሆነ በርካታ አቅሞች አሉ። እንግዲህ ደንብ ማስከበር ላይ የሰው ኃይል ነው ያለን አቅም፣ ሌላ የተለየ አቅም የለም። ይህንኑ አቅም ነው የተጠቀምነው። ይሄ ቤት ተጀምሮ ካላለቀ እኛ እንቅልፍ የለንም። ምክንያቱም እሳቸው ውጪ ነው ያሉት፣ ይቸገራሉ። የኛ የመጨረሻ ደስታ ቤቱ ተሟልቶ እሳቸው ቤታቸው ሲገቡ ነው እና ይሄን ማድረግ እንችላለን።
በእነዚህ ስራዎች በክፍለ ከተማችን በሚሰሩ ሰፋፊ ስራዎች ከ635 ሚሊዮን ብር በላይ ወጪ ይድናል ብለን ነው የያዝነው ማለት ነው። ይሄ ማለት መንግስት ምንም አይነት ነገር ከመንግስት በጀት ሳይጠየቅ፣ ድጋፍ ሳይጠየቅ ባለሀብቶችን፣ የተለያዩ ተቋማትን፣ ግለሰቦችን፣ ድርጅቶችን በማሳተፍ የምንሰራቸው ስራዎች ናቸው ማለት ነው። ይሄ ማለት ቅድም ያልኩት በገንዘብ ሲተመን ነው ከ635 ሚሊዮን ብር በላይ። ይሄ ትልቅ ነገር ነው። ይሄንን የማስፋት ስራ በሰፊው እየሰራን ነው። ሁላችንም እንደ ኢትዮጵያውያን እንደ ሰውኛ ያለውን ነገር ተሳስበን እርስ በርስ ተደጋግፈን ያለንም ማህበራዊ መስተጋብር የምናጠናክርበት፣ በዋናነትም እህትማማችነትን ወንድማማችነትን የምናጠናክርበት አብሮነታችን መገለጫ የሆነ ተግባር ነው። እዚህ ተግባር ላይ ከጊዜ ወደ ጊዜ ብዙ በጎ ፈቃደኞችም እየፈሩ ነው።
አሁን ለአዲስ ዓመት አብዛኛዎችን አጠናቀን እናስመርቃለን በሚል በፍጥነት እንዲሰራ ክትትል እያደረግን ባለሙያ በጎ ፈቃድ ባለሙያዎች አሉ። እኛም እንደ ኃላፊ አመራሩ የብሎክ አመራር ወርዶ እየደገፈ አስተዳድሩም ወርዶ እየደገፈ ቶሎ ቶሎ እንዲያልቅ የምናደርግበት ሁኔታ አለ ማለት ነው። ይህን ደግሞ ስራ ሲሰራ ወረዳው ብቻውን አይደለም የሚሰራው ማለት ነው። የተለያዩ በጎ ፈቃድ ላይ የሚሳተፉ ባለሀብቶችን በማሳተፍ በመለየት፣ ስለዚህ እነዚህ ሰዎች የተጎዱ ናቸው ብለው እነሱም በማገዝ በርካታ ቤቶችን እያደስን እንገኛለን ማለት ነው።
በዚህ ላይ ባለሀብቱም አርሶ አደሮችም እንዲሳተፉና አቅመ ደካሞች እንዲረዱ በህብረተሰብ ተሳትፎ በጎ ፍቃድ ማስተባበሪያ ጽሕፈት ቤትና እንደ ክፍለ ከተማችን በአስተዳደር ስም ማስተላለፍ እወዳለሁ። ቀጣይም ከዚህ በበለጠ ለመስራት እኛ አቅደናል ማለት ነው። በቤት መስክም፣ በማዕድ ማጋራትም፣ በሌሎችም የበጎ ፍቃድ ስራዎች ላይ ለመስራት በከፍተኛ ሁኔታ እየሰራን ያለን።
ይህ ታሪክ የነጋሽ፣ የጽጌ፣ የፋይቱና የትክክል ብቻ አይደለም። ይህ ታሪክ አንዲት ከተማ እንዴት ለልጆቿ ቃል ኪዳኗን እንደምታድስ የሚያሳይ፣ የታላቅነት መለኪያው የዜጎቿ የልብ ስፋት መሆኑን የሚያረጋግጥ ማሳያ ነው።
Rabbi isin haa kennu. Oolaa galaa. Akka mana koo ijaartanitti isiniif isaa ijaaru. Daa'ima keessan irra isin haa bulchu.
እድሜ ያብነው ይሄ ይጃቡን ከማያህነውም እድሜ በአውሮፓ መዲየር እድሜ ያብነው።
Kanarra immoo aduu gaa molla egaa waaqatu beekaa adassatnee wajjiniin adassanna ijoolleetu wajjin gammanna. Ani kanan jedhu kana.